سناء تروي حديثا مريقا وضياء.
ትዳር ብርቅ ነው እንዴ? አግቡ ሲባሉ ብዙዎች ይቆጣሉ። ምን ታካብዳላችሁ? ትዳር ጀነት ነው እንዴ? ሲሉም ይጠይቃሉ። ያገቡት የት ደረሱ በማለት ይገረማሉ። ባላምጡ አትንጣጡ ሲሉም ይንጣጣሉ። ሌሎች ደግሞ በተለይ እውጭ ያሉት ትንሽ ካልሰራን አናገባም ይላሉ። ገንዘብ ከትዳር ይበልጥ ወሳኝ እንደሆነ ያምናሉ። ትዳር ጀነት ነውን ለሚለው ጥያቄ አይደለም ነው መልሳችን። ሊሆንም አይችልም ነው ምላሻችን። ዱንያ ራሷ መቼ ጀነት ሆነችና? ትዳር አንዳንድ ጊዜ አደገኛ ጠላቶች የተጣመሩበት እልም ያለ የጦርነት ሜዳ የሚሆንበት አጋጣሚ አለ። ለኢማኔ ብለሽ የተጠጋሽው የዘላለም እሾህ ሊሆንብሽ ይችላል። ከሐራም ይጠብቀኛል ብለሽ አሰብሽው አይሆን ሆኖ ያስገርምሻል። በትዳር ዓለም ከግርምት በላይ እስክትሆኝ ድረስ የጠበቅሽው ቀርቶ ያልጠበቅሽው ሊከሰት ይችላል። እንዲህም ከመሆኑ ጋር መጣመር ከብቸኝነት ግን ይሻላል። ጋብቻ ተፈጥሯዊ ሕግ ነው፣ ነቢያዊ ፈለግ ነው። ስሜትን በተፈቀደ መንገድ የማስተናገጃ መንገድም ነው። ስለዚህ ተፈጥሯዊ ሕግ ከራሳችን ሕግ ይበልጣል። ከኛ አቋም ይልቅ ነቢያዊ አቋም ያዋጣል። ከሐራም መንገድ ሐላሉ ይመረጣል። ያገቡት የት ደረሱ ለሚለው ጥያቄም የትም አልደረሱም ነው መልሳችን። ሁሉም መሬት ላይ ናቸው። ይበላሉ፣ ይጠጣሉ፣ አልበረሩም፣ አላረጉም። ካገቡት መካከል ግን ትዳራቸው ሰምሮ ተከታታይ የሆነ ደስታ ውስጥ ያሉ አሉ። ተከፍተውና ተበሳጭተው ብቻቸውን እያወሩ የሚሄዱም አሉ። ካገቡት መካከል ሳምንት ዓመትም ሳይሞላቸው የተፋቱ አሉ። 50 ዓመታትን በሰላም አብረው የዘለቁም አሉ። ይህም ተባለ ያ ሰው ምድር ላይ ሲኖር ብቻውን ይኖር ዘንድ መልካም አይደለም። ማግባት እየቻሉ ብቸኛ ሆኖ መኖር ኋላ ለጸጸት ይዳርጋል። ያለ ልጅ ያፈሩት ሀብት ቆይቶ ትርጉም ያጣል። ገንዘብ ጭቃ ነው፣ ይደርቃል። ዘር ግን ፍሬ ያድጋል። ግቡና አግቡ ሲባሉ አገር ቤት ምን አለ ለሚሉት ያው የምታውቁት ነው እንላለን። ምድር ምድር ናትና የተለየና የሚያጓጓ ምንም ነገር የለም። ባህርም ተሻገር በየብስም ተሰደድ ከዱንያ ክልል አትወጣም። በሰው ሀገር የቱን ያህል ቢከብሩም ምቾትና እርካታ እንደሌለው አስባለሁ። የፈለገ ያህል ቢደላም ስደት መራራ መሆኑ አይጠፋኝም። መከበር በሀገር ነው ብዬ እላለሁ። ከሰው ቤት እንጀራ ከስጋ መረቁ የእናት ቤት ይሻላል ዘንጋዳ ደረቁ። ማግባት ፈልገው ጠያቂ አጣን የሚሉም አሉ። ምናልባት ገና በለጋ ዕድሜያችን ብዙ የገፋናቸው ትዳሮች ሊሉም ይችላሉ። የእኛ ሰበብ እንዳለ ሆነና የአላህ ቀደር የተላለፈበት ጉዳይ ሆኖ አልተሳካም። ሁሉም ነገር በጊዜው ሲሆን ያምራል። ሰው ሁሌም አይጠየቅም። የ18ና የ30 ዓመት ጠያቂዋ እኩል አይሆንም። ዕድሜ ከፍ ባለ ቁጥር ፈላጊ መንጠባጠቡ ያለ ነው። ከፍ ባሉ ቁጥር ለሰው ልጅ ሕይወት የሆነው የኦክስጅን መጠንም ይቀንሳል። ግን አንድ ነገር ላስታውሳችሁ፣ ሙእሚን ተስፋና ትዕግስት ስንቁ ነው። አሁንም ተስፋ ሳይቆርጡ መጠበቅን የመሰለ ነገር የለም። የአላህን ፈረጅ መጠበቅ ትልቅ ዒባዳ ነው። ነቢዩ ዘከርያ ዓለይሂ ሰላም ጌታዬ ሆይ ለብቻዬ አትተወኝ፣ አንተ የወራሾች ሁሉ በላጭ ነህና ማለታቸውን አልሰማሽም መሰለኝ። ስለሆነም አብሽሪ፣ ጠብቂ፣ የአላህ ካዝና አልጎደለም እንላለን።
ዱንያ ልፊያ ሩጫ ዱንያ።
ቅደም ወይስ ትዳር፣ ትንሽ እንስራ ወይስ እናግባ ብለው የተወዛገቡም አሉ። በእርግጥ ድህነት ከባድ ነገር ነው። ሰው ሆኖ ባገኘው እፋለመው ነበር ይላሉ ዓሊይ ረዲየላሁ ዐንሁ። ድህነት ያሳቅቃል፣ በሰው መሃል ያዋርዳል፣ መኖርን ያስጠላል። ከሚያስረሳ ድህነት ባንተ እጠበቃለሁ ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ድህነት ራስንም አላህንም ያስረሳል። አላህ ይጠብቀን። ሆኖም ግን ከድህነት ለማምለጥ በሚደረገው ሩጫ ትዳር መረሳት የለበትም። ትዳር በረከት ነው። ትዳር የሲሳይ ምንጭ ነው። በበኩሌ አግብቶ ኑሮ የተጣበበ አንድ ምሳሌ እንኳ ማግኘት አልቻልኩም። ትንሽ እንስራ ብዙዎች ዱንያ የምትሞላ መስሏቸው ቆይ ዛሬ ነገ ሲሉ 10 እና 15 አንዳንዴም ከዚያ በላይ ዓመታትን በስደት አሳለፉ። ለሌሎች እረፍት ሲሉ እነርሱ ደከሙ። ለሌሎች እድገት እንደ ሻማ ቀለጡ። እናት ዞሮ መግቢያ ናትና በመጨረሻም ተመልሰው ወደ ሀገራቸው መጡ። ፊታቸውን ቢያስተውሉ ወዛቸው ረግፈዋል። ዕድሜያቸውን ቢያሰላስሉ ጊዜው ነግዷል። ተረጋግተውም አሰቡ። ዙሪያቸውን ቢቃኙ ለጋብቻ የጠየቃቸው ሁሉ አግብቷል። ይሄማ ድሃ ነው ብለው የሸሹት ከብሯል። እኩዮቻቸው የነበሩት ልጆች በሀብትም በልጅም ተንበሽብሸዋል። ዱንያ እንዲህ ናት እንግዲህ። አንዳንዴ ሰዎችን ለመቅደም ብለን ስንሮጥ ይቀድሙናል። ለማሳለፍ ብለን ወድቀን ስንነሳ ያልፍብናል። ዱንያ እንደ ምግብ ናት። አንዳንድ ጊዜ ውስጣችን እየፈለገ እንተዋለን። ነገሮችን ማቆም ባለብን ሰዓት ማቆም ብልህነት ነው። ዱንያ ጨው እንደበዛበት የባህር ውሃ ናት። በጠጡ ቁጥር ትጠማለች። ምድር ላይ ስንኖር መቅደም ያለበትን ነገር እናስቀድም። ዋና ዋና ጉዳዮችንና ቅርንጫፎችን እንለይ። አግቡ ከምትሉን ባላምጡ አግቡ እያለ ሰዎችን የሚመክር ሰው ወሬ አጥቶ አይመስለኝም። ያንቺና ያንተ የኔ ጉዳይ እንዲሁም አጠቃላይ የሙስሊም ጉዳይ ስላሳሰበው ነውና በመልካም አስቡት። ደግሞም አትቆጡ አደራ። አባባሉን በበጎ ትርጉም ውሰዱት። የሙስሊም ጉዳይ ያላሳሰበው ከሙስሊም አይደለምና ጉዳዩ ሁላችንንም ይመለከተናልና። ለማጠቃለል ከዱንያ የዱንያን ያህል ከሰውም የሰውን ያህል ብቻ ጠብቁ። ዱንያ ከፍ ባሉ ቁጥር ጸጸቷ ብዙ ነው። በመልካም ስራችን እንጸጸታለን። ባለማግባታችን እንጸጸታለን። ባለመማራችን እንጸጸታለን። የቁንጅናና የጉብዝና ወራትን በሰው ቤትና በስደት ጨርሶ የተራረፈውን ለትዳር ማቆየት ተገቢ አይደለም። ትዳር የጡረታ መውጫ ጊዜ አይደለምና።
ዱንያ ኦ ድንግርግርግርግር ይዟታል።
የዛሬ ወንድ ብዙ ራስ ወዳድ ሆኗል። እኩያውን ይዘነጋል። 50 ደርሶ ወደ 18 ይመለከታል። ወንዶች ሆይ ልብ እንግዛ። የቱን ያህል ቢመችም ላጤነት ጉድለት ነው። ሰው ድንጋይ አሊያም እንጨት አይደለምና ስሜቱን በሐላል ያላስተናገደ በሐራም ማስተናገዱ አይቀርም። ሐላል እርካታና እፎይታ ነው። ሐራም ደግሞ ጸጸትና ቁጭት ነው። አላህ ንግድን ባርኳል፣ አራጣን እርም አድርጓል፣ ጋብቻን ባርኳል፣ ዝሙትን አውግዟል። ዲናችን ሁሌም በሚጠቅመንና በመልካም ነገር ያዘናል። እኛ ከሌሎች የምንለየው የተሻለውንና የበለጠውን አስተምህሮ ይዘናል። ስለሆነም ምልከታውን ልንቀበል ይገባል።
ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ኡማውን ያገለግላል። ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣